ኧረ እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን ልዑል እግዚአብሔር በምሕረቱ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን እንድናስቀድስ፣ እንድንቀደስ፣ ቃሉን እንድንሰማ፣ በቃሉ እንድንጎበኝ ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን እመቤታችን ቅድስት ድንግል ማርያም ስለ አማላጅነቷ ስለ ፍጹም ፍቅሯና ርኅራኄዋ ስሟ የተመሰገነ ይሁንልን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ይልቁንም በዛሬው ዕለት ወርሃዊ መታሰቢያዋ የሚታሰብላት ታላቋ ሰማዕት ቅድስት አርሴማ ፈጣሪያቸው በሰጣቸው ክብርና ጸጋ መጠን የተመሰገነ ይሁን። አሜን ይባላል። መኑ ውእቱ ገብርኄር ወምእመን፣ ቸርና በጎ አገልጋይ ማን ነው? እስኪ በሉ። ታማኝ አገልጋይ ማን ነው? ይህ ይቀላል። ቃሉን በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ድረስ ባለው ገጸ ምንባብ የምናገኘው፣ በተለይ ቁጥር 21 ላይ ስንደርስ ታማኝ አገልጋይ የሚል አለ። ቅዱስ ያሬድ ደግሞ በመዝሙሩ መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ፣ በጎ ሥራ ሲሰራ የሚያገኘው ያ ታማኝ አገልጋይ ማን ነው ብሎ በጥያቄ መልክ ያመጣዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ በየጊዜያቱ፣ በየበዓላቱ፣ ደግሞም በየሰናብቱ ለምዕመናኑ እንዲነገር ወንጌሉ መልእክቱ በግጻዌ መልክ ወጥቶ ተቀምጦልናል። በተለይ ለየት ባለ መንገድ ደግሞ በዚህ በዐቢይ ጾም ለየሰናብቱ ስያሜ ኢየሱስ ክርስቶስ በመዋዕለ ሥጋዌው ያከናወናቸውን የፈጸማቸውን ድንቅ ሥራዎች፣ ይሄ ዐቢይ ጾም ኢየሱስ ክርስቶስ የጾመው ጾም ከመሆኑ ጋር ተያይዞ ሰናብቱ ኢየሱስ ክርስቶስ ላደረጋቸው ድንቅ ሥራዎች ስያሜ ተሰጥቷቸዋል። ስለዚህ የዛሬ ሳምንት፣ ያለፈው ሳምንት ማለት ነው፣ ስለ ደብረ ዘይት ስለ ነገረ ምጽአቱ ያስተማረውን ትምህርት ተምረናል። ዛሬ ደግሞ በሌላ ክፍለ አንቀጽ ከደብረ ዘይት ቀጥሎ ያለውን፣ ከነገረ ምጽአት ቀጥሎ ያለውን የበጎነት ስጦታ ሊያስገኝ የሚችል ክፍለ ምንባብ ነው የምንማረው። ስለዚህ ሰንበቱ ገብርኄር ይባላል። ምን ይባላል? ምን ይባላል? ገብርኤል አይደለም፣ ገብርኄር። ገብርኄር። ኄር ማለት ቸር ማለት ነው። ገብር ደግሞ አገልጋይ ማለት ነው። ስለዚህ ቸር አገልጋይ የሚል ስያሜ ነው ለዕለቱ ለዕለተ ሰንበት የተሰጠው። የትምህርታችን መነሻ ሐሳብ ደግሞ ያደረግነው ቸር አገልጋይ ወይም ታማኝ አገልጋይ ማን ነው የሚል ነው። ኢየሱስ ክርስቶስ አንድ ምሳሌ አምጥቶ ከዛ በኋላ ስለ በጎ አገልጋይና ስለ መጥፎ አገልጋይ ምሳሌ አስቀምጠዋል። አንድ ምሳሌ አመጣ። መጽሐፍ ቅዱስ ያላችሁ ምዕመናን፣ ምዕመናት ቤታችሁ ሄዳችሁ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ እስከ 31 ያለው ገጸ ምንባብ ተቀምጠዋል። ሌሊት በቅዳሴው መካከል የተነበበልን ክፍለ ምንባብ ማለት ነው። ስለዚህ በዚህ ክፍለ ምንባብ ውስጥ መነሻው የሚለው አንድ ባለጸጋ፣ አንድ ባለቤት ወደ ሩቅ ሀገር ሊሄድ ባሰበ ጊዜ አገልጋዮቹን ጠራ። ቦ ለዘወሀቦ ኀምስተ መክሊተ፣ አምስት መክሊት ለሰጠው አለ፣ የተቀበለ አለ። ወቦ ለዘወሀቦ ክልኤተ መክሊተ፣ ሁለት መክሊትም የተቀበለ አለ። ወቦ ለዘወሀቦ አሐደ መክሊተ፣ አንድ መክሊትም የተቀበለ አለ። ባለቤቱ አገልጋዮቹን ጠራ። አገልጋዮቹን ከጠራ በኋላ ለአንዱ ስንት ሰጠው? አምስት። ስንት ሰጠው? አምስት ሰጠው። ለሁለተኛው ደግሞ ስንት ሰጠው? ሁለት ሰጠው። ለሶስተኛው ስንት ሰጠው? አንድ ሰጠው። ይህንን ያዙልኝ። ባለቤቱ መጣ፣ አገልጋዮቹን ጠራ። ከአገልጋዮቹ መካከል ሶስት አገልጋዮች ጠራና ለመጀመሪያው አምስት፣ ለሁለተኛው ሁለት፣ ለሶስተኛው አንድ ሰጣቸው። ይህንን ለምን አደረገ ቢሉ በአምጣነ ይክሉ፣ የችሎታቸውን የአቅማቸውን መጠን ባለቤቱ ያውቃልና እንደ ልካቸው እንደ መጠናቸው ባለቤቱ ሰጣቸው። በስጦታው አላጉረመረሙም። ሁሉም ሁለት የተሰጠውም ለምን አምስት አልተሰጠኝም አላለ። አንድ የተሰጠውም አንድ ምን አደርጋታለሁ ጨምርልኝ አላለ። ሁሉም በጸጋ ተቀበሉ። ባለቤቱ ሄደ። ባለ አምስቱ ወጣ ወረደ፣ ነገደ፣ አተረፈ። በአምስት ላይ ሌላ አምስት አገኘ። ስንት አገኘ? አምስት። አምስትና አምስት ስንት ይሆናል ማለት ነው? 10 ማለት ነው። 10 አደረገ። ሁለተኛው ደግሞ ልክ እንደ ጓደኛው ወጣ ወረደ፣ ደከመ። በሁለት ላይ ሁለት መክሊት ጨመረ። ስንት ሆነ ማለት ነው? አራት። እጥፍ አገኘ። አንድ መክሊት የተቀበለ ግን ሖረ ወጠብለላ በሰበኑ ወከረየ ምድረ ወቀበረ። ሄደና ያችን የተቀበላትን አንዲቷ መክሊት ራሷን በመጠቅለያ ጠቅሎ መሬት ቆፍሮ ቀበራት። ለምን ቢሉ ስወጣ ስወርድ ስነግድ ሽፍታ ተነስቶብኝ ቀማኛ መጥቶብኝ ያችኑ አንዷን ቢቀማብኝ ቢወስድብኝ ለጌታዬ ምን እመልሳለሁ? ቀብሬ ጠብቄ እሷን ለባለቤቷ አስረክባለሁ ብሎ እንዲህ ብሎ ጠበቀ። ከዛ ጌታቸው ባላሰቡት ሰዓት መጣ። ወመጽአ ይትሐሰቦሙ፣ ይቆጣጠራቸው ዘንድ አሰበ። ከዛ በኋላ የመጀመሪያው ባለ አምስቱ ደስ ብሎት አኩርቶ ነግዶ አትርፎ ነውና የተገኘው፣ በጣም ደስ ብሎት ጌታዬ አኮኑ ኀምስ መካልይ ዘወሀብከኒ፣ እነሆ ለእኔ ሰጥተኸኝ የነበርከው ስንት ነው አለ። መጀመሪያ የተቀበለው ስንት ነው? አምስት። ወናሁ ኀምሰ መካልየ አትረፍኩ፣ እነሆ አምስት መክሊት ትርፍ አግኝቼ ነግጄ 10 አድርጌያለሁ ብሎ ለጌታው ሰጠው። ጌታው ደስ ይለዋል፣ ይከፋዋል? ምን ይለዋል? በጣም ደስ ይለዋል። ምክንያቱም አምስት ተሰጥቶት አምስት አትርፈዋል። ስለዚህ በጣም ደስ ይለዋልና ጌታው በጣም ተደሰተበት፣ ደስ አለው። ገብርኄር ታማኝ አገልጋይ ምን አለው? ምን አለው? ታማኝ አገልጋይ ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በጥቂቱ ታምነሃልና በምን እሾምሃለሁ? በምን እሾምሃለሁ? በብዙ። አምስት ነው የተሰጠው። አሁን ሌላ ሊጨመርለት ነው። ባእ ውስተ ፍሥሓሁ ለእግዚእከ፣ ያለ ገደብ ያለ ቁጥር ወደ ጌታ ደስታ ግባና ደስ ይበልህ። ወደ ጌታ ደስታ። አገልጋይ ነበረ። ከአገልጋይነት ወደ ጌታው ሀብትና ንብረት አዛዥነት ተሸጋገረ ማለት ነው። ግባ አለ። ሁለተኛው ደግሞ መጣ። ሁለተኛው ስንት ነው ያተረፈው? ሁለት። ስንት አደረገ ማለት ነው? አራት። ያኛው እጥፍ ነው ያተረፈው፣ ይሄኛው እጥፍ ነው ያተረፈው። ናሁ ክልኤተ መካልየ ወሀብከኒ ወናሁ ክልኤተ መካልየ ረባሕኩ። እነሆ ሁለት መክሊት ሰጥተኸኝ ነበረ፣ ስንት መክሊት አተረፍኩ አለ?
ሁለት አተረፍኩ አለው። ጌታው አሁን ደስ አለው። ለመጀመሪያው አገልጋይ የነገረውን አሁንም ለአንደኛው ነገረው በተመሳሳይ ቋንቋ። ገብር ኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። በጥቂቱ ታምነሃል፣ ጥቂት ነበረ የሰጠሁህ፣ እጥፍ አድርገህ አትርፈህ አገኘሁህ። ስለዚህ ወደ ጌታ ደስታ ግባ አለው። ሶስተኛው መጣ። ምንድን ነው ያደረገው ሶስተኛው? አንድ ነው የተቀበለው፣ ጠቀለለ፣ መሬት ቆፈረ። ከዛ በኋላ ምን አደረገ? ቆይ፣ ይሄ ሰውዬ ቆፍሮ መቅበር ነው ያለበት? አይ፣ እኔ ሽታ ይወስድብኛል ብሎ አልቀበልም ነው ማለት ያለበት። አልቀበልም አይደል ማለት ያለበት? አልቀበልም፣ አልችልም፣ አቅም የለኝም ነበር ማለት የነበረበት። እና ጌታው መጣ። እሱ ደግሞ የቀበራትን ቆፈረና መጣ። ከዛ በኋላ የክፉ ሰው ንግግር፣ ንግግሩ እሬት እሬት ይላል፣ ክፉ ነው። ጌታዬ አለ፣ አአምር ከመ ብእሲ ድሩክ አንተ፣ አንተ ጨካኝ ባለቤት ጨካኝ ጌታ እንደሆንክ አውቃለሁኝ። ከመ ተአርር ዘኢዘራእከ ወታስተጋብእ ዘኢዘረውከ፣ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ ጌታ መሆንህን አውቃለሁ። ስለዚህ የሰጠኸኝን ጠቅልዬ ቀብሬ ነበረ እንካ አለው። ጌታው ቆይ ይደሰታል ወይስ ያዝናል? ካለመነገዱ፣ ካለማትረፉ፣ ካለመስራቱ የባሰው ክፉ ንግግሩ፣ ክፉ ንግግሩ። ልብ በሉ። ተአምረኒኑ ከመ ብእሲ ድሩክ አነ፣ ታውቀኛለህ? ለምንት ኢያግባእከ ወርቅየ ዲበ ማእድየ፣ ወደ ጎተራዬ ለምን አልመለስክም? ወጥተው ወርደው ነግደው ለሚያተርፉ እሰጠው ዘንድ ገንዘቤን ለምን አላመጣህም? አለና ይህንን ክፉ አገልጋይ፣ ክፉ፣ ለእነዛኞቹ ደግ አገልጋይ ነበር የሚል ስያሜ የተሰጣቸው፣ ቸር አገልጋይ፣ ታማኝ አገልጋይ የሚል ነበር የተሰጣቸው። ለዚህ ግን አንተ ክፉ ባሪያ፣ እኔ ጨካኝ ሰው መሆኔን ካወቅህ አስቀድሞ ባስገባህ ነበረ። ነገር ግን እንዲህ ስላላደረገ እሳቱ ወደማይጠፋ ትሉ ወደማያንቀላፋ ወደ ዘላለም እሳት ውሰዱት አለ። ወደ ዘላለም እሳትም ወሰዱት ይላል። ታሪኩ ይሄ ነው። ሰምታችኋል አይደል? ታሪኩ ይሄ ነው። አሁን ይሄ የተጻፈው ለምንድን ነው ነው ትልቁ ነገር። ኢየሱስ ክርስቶስ ይህንን ምሳሌ ለምንድን ነው የተናገረው? ምን እንድንሆን ነው? እኛ እንግዲህ ሀኬተኛ አገልጋይ አለ፣ ቸር አገልጋይ አለ፣ ሰጪ ጌታ አለ፣ ተቀባይ ደግሞ አለ። እንግዲህ ራሳችንን በየትኛው ቦታ ነው የምናስቀምጠው? አባቶቻችን የቤተ ክርስቲያን ሊቃውንት መተርጉማኑ በትርጓሜያቸው ያስቀመጡታል። የሊቃውንቱ ትርጓሜ ባለ አምስት የተባለው ታማኝ አገልጋይ ከእግዚአብሔር ቃለ እግዚአብሔርን ተምሮ ፍጹም እውቀትን ካገኘ በኋላ ፍጹም ትምህርትን አስተምሮ እንደ ራሱ አድርጎ የወለደ መምህር እሱ ታማኝ ነው። ታማኝ አገልጋይ። ቅዱስ ጴጥሮስ ቅዱስ ቀሌምንጦስን፣ ቅዱስ ጳውሎስ ቅዱስ ጢሞቴዎስን ራሳቸውን አስመስለው እንደወለዱ በታማኝነት የእግዚአብሔርን የአደራ ገንዘብ ቃለ እግዚአብሔርን ያስተላለፈ እሱ ታማኝ ነው። ባለመታመን የሚሄዱት ደግሞ እንደ ይሁዳ ያሉ ናቸው። ቃለ እግዚአብሔር ተምረው ለማስተማር ፈቃደኛ ያልሆኑ፣ ቃለ እግዚአብሔር ተምረው ያንን የተማሩትን ቃለ እግዚአብሔር ለሌላው ያስተላልፉ ዘንድ ግዴታ እንዳለባቸው ያላወቁ ናቸው ብለው መተርጉማኑ አስቀምጠዋል። ሌላው መተርጉማኑ ያስቀመጡት ልንገራችሁ ብዬ ነው። ባለ አምስት የተባለው ሙሴ ነው። ነቢዩ ቅዱስ ሙሴ አምስቱ ብሔረ ኦሪትን ጽፏል።
ስለዚህ ባለ አምስት ነው። ባለ አምስት ፍጹም ጸጋ ያለው ነው። ባለ ሁለት የተባለው ደግሞ ቅዱስ ጴጥሮስ ነው። ማነው? ቅዱስ ጴጥሮስ። ሁለት የተባሉት ደግሞ ብሉይና ሐዲስ ናቸው። ምንና ምን? ብሉይ ኪዳንና ሐዲስ ኪዳን ናቸው። ባለ አንድ የተባለው ደግሞ ይሁዳ ነው። ይሁዳ ነው። አሁን ባለ አምስት በዘመናችን ወዳለው ደግሞ ሊቃውንቱ ሲያብራሩት ባለ አምስት ሊቀ ጳጳስ ወይም ፓትርያርኩ ነው። ባለ አምስት የተባለው አምስት ነገሮችን ይከውናል። ጳጳስን በአንብሮተ እድ ይሾማል፣ አንደኛ። ካህን ይሾማል፣ ሁለተኛ። ዲያቆን ይሾማል፣ ሶስተኛ። ከዛ በኋላ ያጠምቃል፣ አራተኛ። ምን ያደርጋል? ንስሐ ይሰጣል። ይሄ አምስት ነው። የማነው? የፓትርያርኩ መክሊት ነው። ጳጳሳትን እየሾመ፣ ካህናትን እየሾመ፣ ዲያቆናትን እየሾመ ይህንን ካደረገ ለሱ አምስት መክሊት ነው። የካህኑ ደግሞ ሁለት መክሊት ነው። ማስተማርና ማጥመቅ የካህኑ። ባለ አንድ ደግሞ ዲያቆን ነው። ባለ አንድ ማነው? ዲያቆን። የዲያቆን ስራ ምንድን ነው? ተልእኮ። ተልእኮ ተሰጥቶ አልላክም ካልክ እየቀበርክ ነው ያለው መክሊትህን ማለት ነው። ይሄ ሊቃውንት አባቶቻችን ያስቀመጡት ትርጉም ነው። አሁን በዘመኑ ያለነው ሁላችንም አገልጋይ ነን። ሁላችንም አገልጋዮች ነን። የሀኬተኛ ባሪያም አይተነዋል። የበጎ አገልጋይ ታሪክም ተመልክተነዋል። ቅዱስ ያሬድ ምን ይለናል? ሊቃውንቱ ሌሊት ሲሉት አድረዋል። አገልግሎቱ ሲያገለግሉ አድረዋል። ምን ይላል መሰላችሁ? ሁለት ሶስት ነገሮችን ላንሳላችሁ ቅዱስ ያሬድ ካለው። አንደኛ በመዝሙሩ ላይ መጀመሪያ በርዕሳችን ያነሳ ነው ታማኝ አገልጋይ ማን ነው አይደል ያልነው ርዕሳችን። ታማኝ አገልጋይ ማን ነው? መኑ ውእቱ ገብር ኄር ወገብር ምእመን። ታማኝ አገልጋይ፣ ቸር አገልጋይ ማን ነው? ዘይሰይሞ እግዚኡ፣ ዘይረክቦ እግዚኡ በምግባረ ሠናይ፣ በጎ ስራ ሲሰራ ያገኘው። ወይሰይሞ ዲበ ኩሉ ንዋዩ፣ ባለው ሁሉ ላይ የሚሾመው እሱ ማን ነው? ካዕበ ይቤሎ እግዚአብሔር ገብር ኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ። ዳግመኛ ይለዋል፣ አንተ በጎ አገልጋይ በጥቂቱ ታምነሃልና በብዙ እሾምሃለሁ ይለዋል። በዚህ በማህሌቱ ሊቃውንቱ መሐላ ከሚሉት መካከል አንዱ አራራይ ይባላል። አራራዩ ላይ ምን ይላል መሰላችሁ? ኩኑ እንከ ከመ አግብርት ኄራን አይደል የሚለው? እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ። እንደ ደጋግ አገልጋዮች ሁኑ፣ ጌታቸውን በዳግም ምጽአት እስኪመጣ ድረስ ጌታቸውን የሚጠብቁ እንደነሱ ሁኑ፣ እንደነሱ ሁኑ። ማነው ያለው? ቅዱስ ያሬድ ነገረን እንዲህ ብሎ ከመ አግብርት ኄራን። ቅዱስ ያሬድ ይህንን ቃል ሲናገር ምዕመናኑ በጎ አገልጋይ እንዳለ ክፉ አገልጋይም እንዳለ ራሳቸውን መዝነው በበጎ አገልጋይ ያለውን በረከት ይቀበሉ ዘንድ ራሳቸውን እንዲያዘጋጁ ነው በዜማ መልክ ያዘጋጀልን። ሌላው ክፍለ ምንባብ ላይ ደግሞ እንግዲህ ኀደገ ለነ ማዕተቦ ከመ ንትሉ ንሕነ አሠረ ዚአሁ፣ እዛው እዝሉ ላይ ምልክቱን ምልክትነቱን ተወልን ምን እንድናደርግ? ከመ ንትሉ ንሕነ አሠረ ዚአሁ፣ እኛ የእሱን ፍለጋ እንከተል ዘንድ። አሁን እኛ መከተል ያለብን የሀኬተኛ ባሪያ ነው? የባለ አንዱ ነው? የባለ ሁለትና የባለ አምስት? የትኛውን መከተል ያለብን?
ሁለትና አምስት። ሁለትና አምስት።
የባለ አምስቱ አትርፈዋል፣ ተሹመዋል፣ ተሸልመዋል። የባለ ሁለቱ አትርፈዋል፣ ተሹመዋል፣ ተሸልመዋል። ባለ አንዱ ግን ቀበረ፣ የተሰጠውን ስጦታ ቀበረ። ስለዚህ ኀደገ ለነ ማዕተቦ፣ ይህንን ያስተማረው በበጎ አገልጋይ ተመስለን በጎውን ስራ መስራት እንድንችልና ወደ ላይኛው ዓለም እንድንሸጋገር ነው። ሌላ የለውም። በዚህ መንገድ ሁላችንም ራሳችንን እንድናዘጋጅ፣ ካልሆነ ግን ከባድ ነው፣ ከባድ ነው። ቅዱስ ያሬድ ይህንን ካለ ወገኖቼ፣ ቅዱስ ዳዊት በመዝሙሩ 36 ከቁጥር 21 ላይ ይትሌቃ ኃጥእ ወኢይፈዲ፣ ኃጥእ ሰው ከእግዚአብሔር ይበደራል ግን አይመልስም። ኃጥእ ሰው ከእግዚአብሔር ይበደራል። እኛው ከእግዚአብሔር የተሰጠን ስጦታ ምንድን ነው? ምዕመናን፣ ለእናንተ የተሰጣችሁ ስጦታ ምንድን ነው? እግዚአብሔር ለሁላችንም ሳይከፍል የሰጠን ስጦታ አለ። አለ የለም? የተሰጣችሁ ስጦታ የለም ለእናንተ? አለ አይደል? ለምዕመናኑ የተሰጠ ስጦታ አለ፣ ለእኛም የተሰጠ ስጦታ አለ። የመጀመሪያ ለሁላችንም የሰጠን ስጦታ ምንድን ነው ከተባለ ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይምህር ወይሁብ። ከእግዚአብሔር ኃጢአተኛ ምንን ይቀበላል? ዝናብ ለዘር ጠል ለመከር ይቀበላል። ዝናብ ከእግዚአብሔር ይቀበላል። በመሬቱ ላይ እግዚአብሔር የተዘራውን ያትረፈርፍለታል። እግዚአብሔር አትረፍርፎ በሰጠው ምርቱ ድሃን አይጎበኝበትም። እግዚአብሔር ዝናቡን ባይሰጠኝ ኖሮ መሬቲቱ እኮ እህል አትሰጠኝም ኖር ነበር ብሎ ያንን አይመለከትበትም። ኃጥእ ይህንን አያይም። ጻድቅ ግን መሬቲቱ ታርሳ ለስልሳ በረከትን እንድትሰጥ ያደረጋት እግዚአብሔር ነው ብሎ አስራት በኩራትን ያወጣበታል፣ ድሃን ይረዳበታል። ይትሌቃ ኃጥእ ወኢይፈዲ፣ ኃጢአተኛ ሰው አካል ዘየአክልን ከእግዚአብሔር ይቀበላል። ምን ይቀበላል? አካል፣ ሙሉ ሰውነት ማለት ነው። ተክለ ሰውነት፣ ዓይን ከእግዚአብሔር ተቀብለዋል፣ በጎ ነገርን እንዲያይበት ነው። እጅ ከእግዚአብሔር ተቀብለዋል፣ በጎ ስራን እንዲሰራበት ነው። አንደበት ከእግዚአብሔር ተቀብለዋል፣ ምን እንዲሰራበት ነው? በጎ ንግግርን እንዲናገርበት ነው። ልብ ከእግዚአብሔር ተቀብለዋል፣ በጎ ሐሳብ እንዲያስብበት ነው። እግር ከእግዚአብሔር ተቀብለዋል፣ ወደ እግዚአብሔር ቤት እንዲገሰግስበት ነው። እያደረግንበት ነው ወይ? ካደረግን ጻድቅ ነን። ይምህር ወይሁብ፣ ዓይኔን እኮ እግዚአብሔር የሰጠኝ መጽሐፍ ቅዱስን መጽሐፍ እንዳይበት እንድመለከትበት ነው። አንደበቴን እኮ እግዚአብሔር የሰጠኝ እንዳመሰግንበት ነው፣ እንዳገለግልበት ነው። እግሬን እኮ እግዚአብሔር የሰጠኝ ወደ ቤቱ እንድመላለስበት ነው ብሎ የሚል ሰው ጻድቅ ነው። እግዚአብሔር በሰጠው ዓይን ክፉ ነገር የሚያደርግ ካለ፣ እግዚአብሔር በሰጠው እዝን ክፉ ነገር የሚሰማ ካለ፣ እግዚአብሔር በሰጠው ምላስ ክፉ ንግግር የሚናገር ካለ፣ እግዚአብሔር በሰጠው እጅ ክፉ ድርጊት የሚያደርግ ካለ፣ እጁን ለቀቲል የሚወረውር ካለ፣ እግሩን ወደ አምልኮተ ጣዖት፣ ወደ አመንዝራነትና ወደ ዓለም የሚወስድ ካለ ኃጢአተኛ ሰው ከእግዚአብሔር እግር ተበድሮ ነገር ግን ወደ እግዚአብሔር ቤት አይመልሰውም። እሱ ምን ይባላል ማለት ነው? ሀኬተኛ ባሪያ። ይሄ ለሁላችንም የተሰጠ ስጦታ ነው። መለስ ብለን ደግሞ ወደ አገልጋዮቹ ስንመጣ፣ አገልጋዮች፣ መምህራን በልዩነት የተሰጠን መክሊት አለ። ለቅዱስ ጴጥሮስ በጎቼን ጠብቅ ተብሎ የተሰጠው መክሊት አለ። ለካህኑ፣ ለመምህሩ። ስለዚህ ካህኑ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ እየተመላለሰ በጎቹን አንደኛ መጠበቅ አለበት። ምን ማድረግ አለበት? አትመልሱ።
መጠበቅ።
መጀመሪያ ምን ማድረግ አለበት? መጠበቅ አለበት። እንዳይበሉ እንዳይጠፉ መጠበቅ አለበት። መጠበቅ ብቻ አይደለም። አምስት በጎች ከተሰጡት ካህኑ፣ አምስት ምዕመናን ከተሰጡት ካህኑ ማብዛት አለበት። ማብዛት አለበት ማለት እንዲዋለዱ እንዲራቡ ማድረግ አለበት ማለት አይደለም። በበጎ ምግባር ራሳቸውን ለቅድስና እንዲያዘጋጁ ማድረግ አለበት። ካልሆነ አውሬ ሲነጥቃቸው፣ ሌላ ነገር ሲወስዳቸው፣ ሲክዱ፣ በአረማውያን ሲወሰዱ፣ ሲበሉ የሚያይ አገልጋይ አንተ ሀኬተኛ ካህን፣ አንተ ሀኬተኛ መምህር ለምንድን ነው ያላስተማርከው ያልጠበቅከው ብሎ ይጠይቀናል። ለምሳሌ አንድ ገበሬ አውድማው ላይ ስንዴ አምርቶ በስንዴው ላይ የበረሃ አራዊት ተሰማርተውበት ቢያይ ዝም ብሎ ነው የሚመለከተው? ዝም ይላል? እሺ፣ ወደ ግቢያችን እንምጣ። ልጆች፣ የኛ ግቢ አሁን ለምሳሌ ሽንኩርት አለ አይደል? ሽንኩርቱም ላይ ሌላውን ችግኝ ላይ ጉማሬ መጥቶ ሲበላ፣ ከዚህ ከባህሩ ማለት ነው።
ጉማሬ መጥቶ ሲበላ ጎሽ ብላችሁ ፎቅ ላይ ሆናችሁ ትላላችሁ። አበላሉ አያችሁት እንዴት አድርጎ እንደሚበሉት ይባላል አይደል? ባለ በሌላ አቅማችን እናባረረዋለን ማለት ነው። እናባረረዋለን እንጂ ዝም አንልም። ካህኑ ምዕመናኑ ሲበሉ፣ ምዕመናኑ በምንፍቅና ሲወሰዱ፣ ምዕመናኑ በዘመኑ ተኩላዎች ሲነጠቁ ሲያይ ዝም የሚል ከሆነ ይጠየቅበታል። ማለት ሀኬተኛ ባሪያ ይባላል። ለምን ትያግባኤከ ወርቅየ፣ ለምን ትማራለህ ካልሆነ፣ ወደ ዲቁናው መስመር ለምን መጣህ ካልሆነ፣ ወደ ጠባቂነቱ መንደር ለምን መጣህ ካልሆነ ትጠየቃለህ ማለት ነው። ምዕመናን ደግሞ የተሰጠን መክሊት ምንድን ነው? ባለትዳሮች ትዳር ይዛችሁ፣ ልጅ ወልዳችሁ፣ ዘምዳችሁ፣ ከብዳችሁ ያላችሁ በእውነት ቸር ባል፣ ታማኝ ባል፣ ታማኝ ሚስት ማን ናት? ታማኝ ባልስ ማን ነው? በትዳር አጋሮቻችሁ ታማኞች ናችሁ? በታማኝነት የትዳር አጋሮቻችሁን ትጠብቃላችሁ? በታማኝነት በእውነት ለባለቤታችሁ የሚገባውን ነገር ታደርጋላችሁ? ባሎችም ሚስቶችም የትዳር አጋሮች ሁላችሁ ታማኝ ባለትዳር አብርሃምን ይመለከታል። ሚስቱ መልክዋ ውበቷ ሲረግፍ ውበቷ ረግፏል ብሎ ዓይኑን አሻግሮ ወደ ሌላ አይመለከትም። እግዚአብሔር የሰጠኝ ስጦታዬ ናት ይላል። በዚህ መንገድ ነው የሚጓዘው። ወጣቶች በወላጆቻችሁ ስር ያላችሁ ያላገባችሁ፣ በእውነት ታማኝ አርአያ ሕይወቷን ራሷን ጠብቃ ራሱን ጠብቆ የሚመላለስ ወጣት የትኛው ነው? ታማኝ ወጣት ማን ነው? በጎ ወጣት፣ በጎ አገልጋይ ማን ነው? ይህንን ማየት ይጠበቅብናል። ከእግዚአብሔር የተቀበልነውን ለእሱ የምንሰጥበት ጊዜ ስላለ እሱ የሰጠን ብዙ ነው። መጠቅለያ ሐሳቤ ከእግዚአብሔር የተቀበልነው ቅዱስ ሥጋውና ክቡር ደሙ ነው። የትምህርት ሁሉ ማሳረጊያ ይሄ ነው። በታማኝነት ከጸናን፣ ንስሐ ገብተን ሥጋ ወደሙን ተቀብለን ወደ ታማኝ ወደ ጌታ ወደ እግዚአብሔር ዘወር ስንል እግዚአብሔር ደግሞ በቀኙ ያቆመናል ማለት ነው። ምዕመናን፣ ምዕመናት፣ በእውነት በጎ አገልጋይ የሚባለው፣ ታማኝ አገልጋይ የሚባለው፣ ታማኝ ባለትዳር የሚባለው፣ ታማኝ ኦርቶዶክሳዊ የሚባለው ራሱን ፈትሾ ውስጡን አጽድቶ በሥጋ ወደሙ የሚታተም ነው። ዝም ብሎ እያስቀደሰ የሚመላለስ አይደለም፣ አይደለም። ስለዚህ በውጭ ሆናችሁም ያስቀደሳችሁ፣ በውስጡ ሆናችሁ ያስቀደሳችሁ፣ እያስቀደሳችሁ ያላችሁ በጎ ነው። እዚህ ደርሳችሁ ወደ ቤታችሁ ስትሄዱ በረከትን ተቀብላችሁ ነው የምትሄዱት። ይሄ እግዚአብሔር በቃሉ በኩል ለእኛ ለልጆቹ የሰጠን ኪዳን ነው። እግዚአብሔር የሰጠውን ኪዳን አይሽርም። በዚህ ብቻ ግን መንግሥተ ሰማያት አይገባም ነው። በረከትን ይዞ በመሄድ ብቻ መንግሥተ ሰማያት አይገባም። ከምድራዊ በረከት ሰማያዊ በረከትን የምናገኝበት በሥጋ ወደሙ መታተም አለብን። እየጾምን አይደለም ያለነው? አይደለም። ስለዚህ ጾመን ጸልየን ከጾምን በኋላ ዝም ብለን ከተማው ላይ ባለው ፍየልና ባለው የበግ ስጋ ነው እንዴ ጾማችንን የምንፈስገው? እንደዛ ነው? አይደለም። በክርስቶስ ሥጋና ደም ታትሞ ነው ፋሲካው የሚፈሰገው፣ ታትሞ። ስለዚህ ራሳችሁን ተመልከቱ፣ ንስሐ ግቡ፣ የተጣላችሁ ታረቁ፣ ወደ እግዚአብሔር ዘወር በሉ። ሀኬተኛ ምእመን እንዳንባል። ስንት ጊዜ ቃሌን ሰማህ ግን አላፈራህበትም፣ ልብህን ጭንጫ አደረግከው፣ ልብህን ድንጋይ አደረግከው ተብለህ እንዳትጠየቅ፣ ተብለሽ እንዳትጠየቂ፣ ተብለን እንዳንጠየቅ። ደቀ መዛሙርት፣ ሕፃናት፣ መምህራኑ ወደ እናንተ ያስተላለፉትን ቃለ እግዚአብሔር መጥፋት አለበት? ቅብር አድርጋችሁ በእንቅብ መቀበር አለበት? የለበትም። እናንተም ያን እንዲያፈራ አድርጉ። የሰጧችሁን ቃል በደንብ ይዞ ወደ ሌላው ደግሞ ማፍራት፣ ሌላውን መጨመር። ያ ከሆነ ከእግዚአብሔር በረከትን እንቀበላለን። ከዛ በኋላ አንተ ታማኝ ባሪያ፣ በጥቂቱ አንተ ታማኝ ባሪያ እስኪ በሉ። ተነሱ፣ ትምህርቴን ጨርሻለሁ። ተነሱ፣ ሰዓት እንዳይሄድብን እዚህ ጋር ይበቃል። አንተ ታማኝ ባሪያ እስኪ በሉ። በደንብ በሉ፣ በደንብ በሉ። አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ። አንቺ ታማኝ ባሪያ፣ በሉ የራሳችሁ ሲሆን ዝም ትላላችሁ፣ በሉ። በጥቂቱ ታምነሻልና በወጣትነትሽ ታምነሻልና በትዳርሽ በሉ እንጂ፣ ያገባችሁ ማለት ነው። በትዳርሽ ታምነሻልና በብዙ እሾምሻለሁ። እግዚአብሔር የሰጠን ኪዳን ነው ይሄ የማይሻር። ስለዚህ እኔ ታማኝ ነኝ ወይስ አይደለሁም ብለን ራሳችንን ማየት አለብን። የእግዚአብሔር ቃል መስታወት ነው። በዚህ ታሪክ መስታወትነት ወይም ወደ ሀኬተኛው ሚዛን ራሳችንን እናስቀምጣለን፣ ወይም ደግሞ ወደ ታማኝ አገልጋይ ራሳችንን እናስቀምጣለን። ታምኛለሁ። እስኪ እንደ ኦርቶዶክስ ነኝ እኔ፣ ኦርቶዶክስ ነኝ፣ ውስጤ እስኪ ቃለ እግዚአብሔር ምን ይለኛል ብለን ራሳችሁን መዝኑ። ከዚህ በፊት የነበረውን አይደለም እግዚአብሔር የሚለን፣ ከዛሬ ጀምሮ መለወጥ፣ መቀየር፣ ከዛ ወደ ቅዱስ ሥጋውና ወደ ክቡር ደሙ መምጣት፣ ለአንደበታችን ልጓም፣ ለጆሮአችን መዝጊያ፣ ለዓይናችን የቃሉን አምባር አድርገን በቃሉ ታትመን እንድንኖር የቤተ ክርስቲያን የምንጊዜም አደራዋ ነውና አምላካችን ልዑል እግዚአብሔር በሰማነው ቃል 100፣ 60፣ 30 እንድናፈራ ይርዳን። አፍርተን ደግሞ እናንተ የአባቴ ብሩካን በቀኜ ኑ፣ በቀኜ ተቀመጡ፣ ዓለም ሳይፈጠር የተዘጋጀላችሁ ርስት ውረሱ የሚለውን አምላካዊ ቃል ለመስማት የእሱ መልካም ፈቃድ ይሁንልን። የሰማነውን በልባችን ያሳድርብን። አባታችን